ሰላም ሰላም የነጽ Kitchen YouTube ተከታታዮች፣ እንደምን ከርማችኋል? ዛሬ ቆንጆ በሆነ ቪዲዮ መጥቻለሁ። የጾም ላዛኛ አዘገጃጀት እንዴት እንዳዘጋጀሁኝ ወደ ስራው ንግባ። እሺ፣ እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁኝ። እዛ ላይ ያዘጋጀኋቸውን አትክልቶች ጨምራለሁ። እዚህ ጋር አራት ካሮት አጥቤ ከትፌ ቆራርጬ ያስቀመጥኩት አለ፣ እሱን እጨምራለሁ። እዚህ ጋርም አራት ድንች እንደዛ ታጥቦ ተቆርጦ ተከትፎ ቁጭ ያለ። እና አንድ ተለቅ ያለ ስክኒ ተጠቅሜያለሁ። እሱንም እጨምርና እንቀምማለን። እሺ፣ አሁን እንቀምማለን። እዚህ ጋር 2 የሾርባ ማንኪያ የአትክልት ዘይት እጠቀማለሁ። ሽንኩርት powder አንድ የሻይ ማንኪያ፣ ነጭ ቅመም ግማሽ የሻይ ማንኪያ፣ ጥቁር ቅመም ግማሽ የሻይ ማንኪያ እና የተፈጨ የቀረፋ powder እሱንም እንዲሁ ግማሽ የሻይ ማንኪያ እጠቀማለሁ። ጨው አንድ የሻይ ማንኪያ እጠቀማለሁ። አልሞላሁትም ነበር። እና ትንሽ ሩብ የሻይ ማንኪያ የምትሆን የጦስኝ ቅጠል እጠቀማለሁ። ይህንን በደንብ እናዋህድና ያው እንዲህ አትክልቴን አዋህጄዋለሁ ከቅመሙ ጋር በደንብ። አሁን ይህንን oven እከተዋለሁ። በ oven ሳህኔ ላይ አደርጋለሁ። ያው በ oven ሳህኔ ላይ አድርጌዋለሁ አትክልቱን። በ180 oven ኤን አግየዋለሁኝ። ለአንድ ለ25 ደቂቃ ያክል አቆየውና አወጣለሁኝ። እስከዛ ሌላ ግብአቶች እናዘጋጃለን። እዚህ ጋር ሁለት ብርጭቆ ዱቄት አዘጋጅቻለሁኝ። እሱ ላይ 2 የሾርባ ማንኪያ ዘይት እጨምራለሁ። አንድ የሻይ ማንኪያ ጨው እናገናኛለን። ይህን ቆንጆ የሆነ የላዛኛውን ቂጣ እናዘጋጃለን ማለት ነው። እንደዚህ አገናኝቼዋለሁ። አሁን በእጄ አቦካለሁ። እዚህ ጋር ውሃ ያዘጋጀሁት አለ። እሱን በመጨመር እናቦካለን በደንብ ጥምም ያለሰለሰ አድርገን like እንደ ሳምቡሳው ባለፈው እንዳሳየኋችሁ እንደሱ አይነት ነው መሆን ያለበት ሊጡ። ድንገት ሳምቡሳውን ሊጥ ያላያችሁ ከላይ ከዚህ በፊት የሰራሁትን ወጥታችሁ ማየት ትችላላችሁ። እንደዚህ ቆንጆ አድርጌ አብኩቸዋለሁ። በጣም ለስለስ ያለ፣ በጣም አንድ 6 ደቂቃ ምናምን ይሆናል ያሸሁት። እንግዲህ ይህን ይመስላል። እንደተወሰነ ደቂቃ እዚሁ ሳህን ላይ ተወዋለሁ። እስከዛኛ ሌላ ግብአት እናዘጋጃለን። ደግሞ ስልስ እናዘጋጃለን። ስልስን ማዘጋጀት እዚህ ጋር ድስት ጥጃለሁ። እሱ ላይ 3 የሾርባ ማንኪያ ዘይት ጨምራለሁ። ድስቴ ብሎ ነው ያለው። ከትፌ ያዘጋጀሁት ሽንኩርት አለ፣ እሱን ጨምራለሁ። 3 ሽንኩርት የተጠቀምኩት ትልልቅ፣ ሁሉንም አልጠቀምም፣ ለሌላ ነገር ስለምፈልገው። ይህ ሽንኩርት እንደዚህ ተጠብሶልኛል። አሁን ሌላ ግብአት እንጨምራለን። እዚህ ጋር አንድ የሻይ ማንኪያ በርበሬ አለኝ፣ እሱን እጨምራለሁ። እሱን ደግሞ በደንብ አገናኝቼ ጠብሰዋለሁ። በርበሬን እንደዚህ ቆንጆ አድርጌ ጠብሼዋለሁ። አሁን እዚህ ጋር ተከትፎ የተዘጋጀ 3 ቲማቲም አለኝ፣ እሱን እጨምራለሁ። ይህ ደግሞ በደንብ አድርጌ አንድ ላይ ጥብስ አደርገዋለሁ። ይህ እንደዚህ ቆንጆ አድርጌ አገናኝቼዋለሁ። አሁን ሌላ ግብአት እንጨምራለን። ቲማቲም ድልህ እጠቀማለሁ፣ 6 የሾርባ ማንኪያ ያህል እሱን እጨምራለሁ። እሱንም እንደዛው በደንብ አገናኘውና ከዛ ቅመም እንጨምራለን። ተመልሼ እመጣለሁ። እስከዛ እንጠቀማለን። እዚህ ጋር የተለያዩ ቅመሞች አንድ ላይ ያስቀመጥኳቸው አሉ። ጥቁር ቅመም አንድ ሻይ ማንኪያ፣ ነጭ ሽንኩርት powder፣ ነጭ ቅመም፣ ጨው እና የቀረፋ አንድ ሻይ ማንኪያ የቀረፋ powder ተጠቅሜያለሁ። የተለያዩ ቅመሞችን መጠቀም ትችላላችሁ። እናንተ ያጣፍጥልኛል ላዛኛ የምትሉትን ይህን አንድ ላይ ጨምራለሁ። ይህን ይሄን ደግሞ በደንብ ትክትክ አድርጌው እመለሳለሁ። ስልሴ እንዲህ ቆንጆ ሆኖ ደርሶልኛል። በጣም እሳት ላይ ቆይቼዋለሁኝ። አሁን ሌላ ግብአት እንጨምራለን። እኔ መጠቀም የፈለኩት የሽምብራ ዱቤ ነው። ሽምብራ ዱቤውን ቀቅዬ እንዲፈጭቼው ነው በደረቁ። አሁን እሱን እጨምራለሁኝ። በተለያዩ ነገሮች መስራት ይቻላል። በድፍን ምስር፣ በአበባ ጎመን። እኔ በዚህ ነው የምጠቀመው ዛሬ። ይህንን ቆንጆ አድርጌ አቁላልቼ ውሃ ከልሼው አንተክትኬው እንገናኛለን። ያው ስልሴ እንደዚህ ቆንጆ አድርጌ አንተክትኬው አብስዬዋለሁኝ። በጣም ረጅም ሰዓት ነው እሳት ላይ ቆየው፣ ከ20 ደቂቃ በላይ። አሁን ሌላ ግብአት እናዘጋጃለን። ይህን ስልሱን በዚህ ጨርሻለሁኝ። ያለች ድስት ጥጃለሁ። እሱ ላይ 2 የሾርባ ማንኪያ ያህል ዘይት እጨምራለሁ። ቅድም ያስቀረሁት ሽንኩርት አለኝ፣ እሱን እጨምርበታለሁ። ሽንኩርቴ እንደዚህ ጥብስ አድርጊያታለሁ። አሁን እዚህ ጋር ተከትፎ የተዘጋጀ እሱን እጨምራለሁ። ይህን በደንብ አድርጌ ጠብስና እመለሳለሁ። ምን እንደዚህ ቆንጆ አድርጌ አብስየዋለሁ። አሁን ቅመም እንጠቀማለን። እዚህ ጋር ግማሽ የሻይ ማንኪያ ጨው አለኝ፣ ግማሽ የሻይ ማንኪያ ነጭ ቅመም፣ ጥቁር ቅመም፣ ነጭ ሽንኩርት powder፣ ሁሉም ግማሽ ግማሽ ሻይ ማንኪያ የተጠቀምኩት። ይሄን እጨምራለሁ። ቆንጆ አድርጌ አብስዬው እመለሳለሁ። እኔ እንደዚህ ቆንጆ ጣፋጭ ሆኖ በስሎልኛል። ጨርሻለሁ። አሁን ይሄንን ሌላ ግብአት እናዘጋጃለን። ወደ ሌላው እዚች ጋር አነስ ያለች ድስት ጥጃለሁ። እሷ ላይ 6 የሾርባ ማንኪያ ያህል ዘይት እጨምራለሁ። እዚህ ጋር 3 የሾርባ ማንኪያ ዱቄት አለኝ። እሱን እጨምርና ቶሎ ቶሎ እናማስላለን። ነጭ ክሬም ነው የምናዘጋጀው። ዱቄታችን በደንብ መጠበስ አለበት። ዱቄቴ እንደዚህ በደንብ አድርጌ ጠብሼዋለሁ። ዱቄቴ እንደዚህ ቆንጆ አድርጌ ጠብሼዋለሁኝ። እዚህ ጋር ወተት እጠቀማለሁ። የሶያ ወተት ነው፣ ስኳር የሌለው። እሱን እየጨመርኩኝ ቶሎ ቶሎ መምታት አለብን። በዚህ ሰዓት ቶሎ ነው የሚጓጉለው። ያው ምን ያህል እንደምጠቀም እንግዲህ በእቃ አላረኩም፣ እቃውን ላሳያችሁ ስለፈለኩኝ እስከምፈልገው ያህል እየጨመርኩኝ እንዲህ ክሬም እስኪሆንልኝ ድረስ አበስለዋለሁ ማለት ነው። ያው ክሬሜ እየደረሰልኝ ነው። በጣም እየወፈረ እየመጣ ስለሆነ ትንሽ እየጨመርኩኝ ሶያ ወተት እያቀጠንኩኝ እንደገና አበስለዋለሁ። አሁንም ክሬሜ ቆንጆ ነው፣ እየደረሰልኝ ነው። ሶያ ወተት ድንገት ለማታውቁ ሰዎች የአታክልት ወተት ነው። ከአኩሪ አተር የሚዘጋጅ ወተት ነው። የጾም ነው ማለት ነው። ወተት ስላልኩኝ ድንገት ጾም እንዳይመስላችሁና ክሬሜ ቆንጆ ክሬም ሆኖልኛል እንደምፈልገው። አሁን ቅመም እንጠቀማለን። ግማሽ የሻይ ማንኪያ ጨው ጨምራለሁ። ግማሽ የሻይ ማንኪያ ነጭ ቅመም፣ ግማሽ የሻይ ማንኪያ ቀረፋ powder፣ ነጭ ሽንኩርት powder 1 የሻይ ማንኪያ እጠቀማለሁ። ይህን በደንብ እናዋህደዋለን። ክሬሜ በቃ already ደርሶልኛል። እሳቱን አጠፋዋለሁ። አሁን ትንሽ ከ1 ከ2 ደቂቃ እሳት አስመትቼው በኋላ እመለሳለሁ። ክሬም እሳት አስመትቼዋለሁ ለ1-2 ደቂቃ ያህል ይበቃዋል። አሁን እዚህ ጋር ተከትፎ የተዘጋጀ parsley ቅጠል አለኝ። ትንሽ እሱን ጨምርበታለሁ ከላይ። አሁን ይሄን ጨረስኩኝ።
ወደ ላዛኛውን ቂጣ አዘገጃጀት ወደዛ እንሄዳለን። እሺ፣ ሊጤን ቅድም ያቦካሁትን እዚህ መጥበሻ ላይ አድርጌያለሁኝ። ይሄንን አሁን ትናንሽ እንቆርጣለን። የቆረጥነውን ደግሞ እያድበለበልን አንድ ቦታ እናስቀምጣለን። ሲያድበልብዬ ጨርሻለሁኝ። አሁን ይሄን እንጋግራለን። እዚህ ጋር ዘይትና ዱቄት ያዘጋጀሁት አለ። እሱን ከስር ማንጠፍ አለብን። ዘይቱን ከውስጥ ለመጠቀም ነው ያመጣሁት። እናገናኘዋለን። አረግና በመያዝ በመደምጠጫ እንደዚህ አድርጌ በስሱ ደምጥጬዋለሁ። በእጃችንም ማስፋት እንችላለን፣ በመጥበሻችን size ማለት ነው። እንዲህ እያደረግኩኝ እጨርስና እመለሳለሁ። ይኸው እንደዚህ ሁሉንም ደምጥጬ ጨርሻለሁኝ። አሁን ወደ ጋገራው እንገባለን። የላዛኛ ቂጣውን እንደዚህ አድርጌ ጋግሬ ጨርሻለሁኝ። ይቅርታ ስጋግር አልቀረጽኩኝም። አሁን ወደ መደርደሩ እንገባለን። በመጀመሪያ ከስር ሶስ እናደርጋለን፣ ከሰራነው ስልስ እንዳይዝብን ስልሱን ሁሉ ቦታ ከታች እናዳርሰዋለን። ቀጥታ ምንም ሳናረግ ካረግን ሊያርብን ስለሚችል ነው የምናደርገው። ከዛ እዚህ ያዘጋጀሁትን የላዛኛ ቂጣ እንደረድራለን። እኔ በዚህ size ነው የቆረጥኩት። መጥበሻዬ መስሪያዬ ሳህን ትንሽ ስለሆነች። እንዲህ ከደረደርኩኝ በኋላ እዚህ ጋር ቅድም ያሳየኋችሁ አታክልት አለኝ። እሱን እደረድራለሁ። በደንብ አልበሰለም። እንደነገርኳችሁ ለ20 ደቂቃ ያህል ነው oven አቆይቼ ያወጣሁት። አሁን አብሮ በደንብ ይበስልልኛል። እንዲህ እያደረኩ እደረድራለሁ ሁሉንም። እዚህ በመቀጠል እዚህ ቅድም ያዘጋጀሁት ጎመን አለ። ጎመኑንም አደርጋለሁኝ። ፈለጋችሁት መስራት ትችላላችሁ። በ spinach ም እንደ አማራጭ ለጾም ቆንጆ የሆነ። እዚህ ያዘጋጀነውን የላዛኛ ስልሳችንን እናደርግበታለን። አንዱ ቦታ እናዳርሰዋለን። ሁሉ ቦታ በደንብ በማድረግ ቀጣይ ያዘጋጀሁት ቅድም ነጭ ክሬም አለ ከሶያ ወተት፣ እሱን አረግበትና እሱንም ሁሉ ቦታ አዳርሰዋለሁ። ይሄ ደግሞ ቂጣውን እደረድራለሁ። የላዛኛ ቂጣ ያዘጋጀሁትን እንዲህ በደንብ አድርገን እናለብሰዋለን። ከዛ አታክልቴን እጨምራለሁ። ሁሉ ቦታ በማዳረስ አታክልቴን ድርድር ያለው። አሁን ደግሞ ጎመን እናደርጋለን። ሁሉ ቦታ እናለብሰዋለን። በመቀጠል ሶስ አደርጋለሁ።
ሶሱንም ሁሉ ቦታ አለብሰዋለሁ። አሁን ደግሞ እንደዚህ ያዘጋጀሁትን ቂጣ አድርጋለሁ። እንዲህ እያደረግኩኝ እንግዲህ ጨርሼ oven ከመክተቴ በፊት ጨርሼ ያሳያችኋለሁ። ላዛኛዬን እንደዚህ ድርድሬ ጨርሻለሁ። ከላይ ያደረግኩት የ parsley ቅጠል ነው። ለ50 ደቂቃ ያህል oven ከትቼ ሲበስል እንገናኛለን። ይኸው ላዛኛዬ እንደዚህ ደርሶልኛል። አሁን ውስጡ ምን እንደሚመስል ቆርጬ ያሳያችኋለሁ። እስቲ ውስጡን አብረን እናያለን። ይኸው ላዛኛው እንዲህ ቆርሼ አቅርቤያለሁ። በጣም ቆንጆ የሆነ ላዛኛ ነው። በዚህ ጾም እንደ አማራጭ ለመስራት በቀላሉ ቤት ውስጥ ባሉት ነገሮች ማዘጋጀት የሚቻል ስለሆነ እንድትሞክሩት እና ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።